በሀገራቸው ያለውን የፖለቲካ ሁኔታ ወደ ጎን በመተው በህዳሴ ግድብ ጉዳይ በአንድ ቆመው ኢትዮጵያ ላይ ጫና ለማሳደር ሌት ተቀን ሳይሉ ይተጋሉ የግብጽና የሱዳን ምሁራን። በተቃራኒው ደግሞ የኢትዮጵያ ምሁራን እውነታውን ለዓለም አቀፉ ማህበረሰብ ከማስረዳት አንጻር ተሳትፏቸው ዝቅተኛ እንደሆነ በውይይት መድረኩ ላይ ተነስተዋል።
ይህንን መብታችንን በዓለም ደረጃ እንድታወቅ ማድረግ፣ technically ማስረዳት፣ politically የ political diplomacy ው በጣም እንግዲህ በስፋት ማካሄድና መብታችን እንደሆነ፣ እኛ እውነትም ሀቅ እንዳለን፣ መብት እንዳለን፣ ተቸግረን እንደሆነ፣ የመልማት ፍላጎት እንጂ ሌሎች ሀገሮችን የምንጎዳበት እንዳልሆነ አሳይተን በዓለም መድረክ ላይ ድምጻችንን የማሰማት ሁኔታ ላይ የተሰራው ስራ በጣም ዝቅተኛ ነው።
የኢትዮጵያ ምሁራን በህዳሴ ግድብ ዙሪያ ያለውን እውነታ ለዓለም አቀፉ ማህበረሰብ ከማስረዳት አንጻር ምን እክል ገጠማቸው?
የምሁራን ችግር የለም። በተለያዩ ሀገሮች በሀገር ውስጥም በውጭ ሀገርም ጥሩ እውቀት ያላቸው፣ በሙያው ብዙ የሰሩ ሰዎች አሉ። ዋናው ነገር ምንድነው? ወደ ሚዲያው ቀርቦ ትክክለኛውን መረጃ ለማህበረሰቡ የማድረስ፣ ለ international community ው የማድረሱ ጉዳይ ላይ ነው።
በመድረኩም ከግድቡ ጋር ተያይዞ የግብጽና የሱዳንን በእውነታ ላይ ያልተመሰረተ ጥያቄን አስመልክቶ ባሉ ሁኔታዎች ላይ ጥናታዊ ጽሁፎች ቀርበዋል። በጽሁፉም ግብጽና ሱዳን የህዳሴ ግድብ ውሃ ሙሌት መከናወን ለድርቅ እንደሚዳርጋቸው ተደርጎ በምሁራኖቻቸው የሚሰራጨው መረጃ ፈጽሞ ሐሰት መሆኑንና እንደውም ግድቡ ግብጽን በተለይም ሱዳንን ከጎርፍ አደጋ የሚከላከል መሆኑን አመላክተዋል። ምሁራንም ከህዳሴ ግድብ ጋር ተያይዞ ያሉትን መሰል እውነታዎችን ለዓለም አቀፉ ማህበረሰብ ለማስረዳት የሚችሉባቸው መድረክ ሊመቻችላቸው እንደሚገባ ነው የተነሳው።
መንግስትም በዚህ ላይ በተለይ በዲፕሎማሲው ላይ ከፍተኛ ስራ መስራት ይጠበቅበታል። በዲፕሎማቶቹ እዚህም ባለው social media ውን ልክ እነሱ social media ውን እንደሚጠቀሙት እኛም የተለያዩ አጀንዳዎችን እያነሳን፣ እነሱን አጀንዳ ብቻ መከተል ሳይሆን የራሳችንን አጀንዳ እያነሳን እነሱ የሚወያዩበት መንገድን መፍጠር ያስፈልጋል።
የህዳሴ ግድብ ሀገራዊ ጉዳይ እንደመሆኑ መጠን ሁሉም ኢትዮጵያዊ በአንድ ሊቆም እንደሚገባ በመድረኩ የተጠቆመ ሲሆን፣ በተለይ ከግድቡ ጋር ተያይዞ የሚሰራጩ የተሳሳቱ መረጃዎችን ሁሉም ኢትዮጵያዊ በሚችለው ቋንቋ ሁሉ ለዓለም አቀፉ ማህበረሰብ እንዲያስረዳም ተጠይቋል።
በአገር አቀፍና በአገር ውስጥ ቋንቋዎች እየተጠቀም ይህንን ያለው እውነታ መግለጽና ማስረዳት ያስፈልጋል።
ኢትዮጵያ፣ ግብጽና ሱዳን ከህዳሴ ግድብ የውሃ ሙሌት ጋር ተያይዞ ከስምምነት መድረስ ባይችሉም ኢትዮጵያ የግድቡን ሁለተኛውን ዙር የውሃ ሙሌት አከናውናለሁ በሚል አቋም አጸንታለች። ከዚህም ጋር ተያይዞ ዓለም አቀፍ ጫናው በሀገሪቱ ላይ እየበረታ መጥቷል። ታዲያ በሀገር ውስጥም ሆነ በውጭ የሚገኙ ምሁራንም ሆኑ ማንኛውም ዜጋ እውነታውን ለዓለም አቀፉ ማህበረሰብ በማስረዳት በኩል የበኩሉን ሚና መጫወት እንደሚኖርበትም በመድረኩ ተጠቁሟል።